ሰላም ጤና ይስጥልኝ አድማጭ ተመልካቾች፣ እንኳን ወደ አዲስ ሕይወት ቻናል በሰላም መጣችሁ። ዛሬ እንግዲህ ርዕሱ ላይ እንዳያችሁት ስለ ጭንቀት ታሪካዊ አመጣጥና ስለ መፍትሄው በደንብ እናወራለን። ቀጥታ ወደ ፕሮግራማችን እንቀጥል። እንግዲህ የጭንቀትን ታሪካዊ አመጣጥ በመጀመሪያ ለማየት ስንሞክር የሰው ልጅ ድሮ ገና ከገነት ምድር ሲኖር ጊዜ ጀምሮ አንድን ሕግ ጣሰ። እሱም የተከለከለውን ዕፀ በለስ ከበላ ጊዜ ቅጽበት ጀምሮ ጭንቀት ወደ ሕይወቱ ተካተተ፣ ገባ ማለት ነው። ልክ ከዛን ጊዜም ጀምሮ በተፈረደበት ፍርድ መሰረት ወደ መሬት እንዲኖር በተላከ ጊዜ ቀጥሎ ያኔ መሬት ከኖረም ጊዜ ጀምሮ እስከ ዛሬ ድረስ የሰው ልጅ በልዩ ልዩ የሕይወት ፈተናዎች ይኖራል፣ ዛሬውንም ጨምሮ ማለት ነው። በዛ ሁሉ የህይወት ጉዞ አንድ ትልቅ ያመጣው ዝግመተ ለውጣዊ ነገር ቢኖር አእምሮው በአብዛኛውና ብዙ ጊዜውን በሚያስጨንቁ እና በሚያሳስቡ፣ በሚያሳዝኑ ነገሮች ላይ እንዲያተኩር አድርጎታል ማለት ነው። ስለዚህ በአብዛኛው ዛሬ ላይ የሰው ልጅ አእምሮ የሚሰራው ትልቁ ትኩረቱ፣ ትልቁ ጊዜውና ትልቁ ትኩረቱን እንዲሁም ጉልበቱን የሚመድበው በሚያስጨንቁ ነገሮች ላይ፣ በሚያስጨንቁ ሁኔታዎች ላይ፣ በሚያስጨንቁ ክስተቶች ላይ ሆኗል። ከዚህም ጋር ተያይዞ የሰው ልጅ ከጊዜ ወደ ጊዜም ከዚህም በተጨማሪ ከጊዜ ወደ ጊዜ የህይወት መውሰብሰብ ጋር ተደማምሮ ብዙ የዓለም ሕዝብ በዚህ ሰዓት ከመቼውም በተለየ መልኩ በጭንቀት ላይ ይኖራል ማለት ነው። እንግዲህ የጭንቀት ታሪክ አመጣጥ ገና ከጥንቱ ጀምሮ ይህንን ይመስላል ማለት ነው። እንግዲህ ስለ ጭንቀት ስናወራ ብዙ ጊዜ የሰው ልጅ ጭንቀት ላይ ሲሆን በእርግጠኛ ሆኖ መናገር የሚቻለው ያ ሰው ወይ ትናንትን ነው እየኖረ ያለ ወይም ደግሞ ከትናንት ተነስቶ ነገን ነው እየኖረ ያለ ማለት ነው። ምን ማለት ነው? ለምሳሌ የሰው ልጅ በህይወት ዘመኑ ሲኖር የተለያዩ የህይወት ፈተናዎች ዛሬ ካለበት ወደኋላ ሲመለስ ገጥሞት ይሆናል። ያንን ፈተና በአእምሮው መዝግቦ ይዞ ልክ ዛሬ ላይ ሲኖር እየተመለሰ አእምሮ ወደኋላ እየወሰደ ልክ ያኔ በጭንቀት በነበረበት ጊዜ ያለ እስኪመስል ድረስ በጭንቀት እንዲኖር ያደርገዋል ማለት ነው። አንዱ perspective ይህ ነው። ሁለተኛው perspective ደግሞ ትናንት ከደረሰበት ፈተና ተነስቶ ወደፊት ምን ሊደርስበት እንደሚችል በመገመት የነገውን ህይወቱን በማጨለም እንዲሁ አሁንም ጭንቀት ላይ መሆን ይጀምራል ማለት ነው። ነገር ግን የሰው ልጅ ትናንትን ከመኖር ተላቆ ነገን አስቀድሞ ከመኖር ተፋቶ ዛሬን መኖር ቢችል ይህ ሁሉ የምንለው ጭንቀት ምናልባት በቀላሉ መወገድ ይችላል። ምን ማለት ነው? እንግዲህ የሰው ልጅ ትናንት ለምሳሌ በህይወቱ ሊካድ ይችላል። በህይወቱ የደረሰበት ማንኛውም የህይወት ፈተና ሊኖር ይችላል። ዛሬ ላይ ግን ስናየው ምንም አንዳች ፈተና በዚህ ቅጽበት በተለይ ምንም አይነት ፈተና ላይ እንደማይሆን ይሄ ግልጽ ነገር ነው። ችግሩ ግን የትናንቱን ስለሚያስታውስ ከትናንት ተነስቶ ደግሞ የወደፊቱን ስለሚገምት ሁሌም ከጭንቀት ነፃ ሊሆን አልችል ብሏል ማለት ነው። ስለዚህ ለዚህ ሁሉ መፍትሄው ምንድን ነው? ትኩረትን ማስተካከል ነው። ትኩረትን ማስተካከል እንግዲህ የሰው ልጅ ብዙ ጊዜ ለጭንቀት የሚዳረገው በሌለው ነገር ላይ እና በጎደለው ነገር ላይ እንዲሁም በተደረገበት ነገር ላይ ሲያስታውስ ነው። እንደ ቅድም እንደገለጽኩላችሁ ወይ ትናንት የተደረገበትን እና የጎደለውን ነገር ከዛም ተነስቶ ደግሞ ወደፊት ሊሆንበት የሚችለውና የሚጎለውን ነገር እያሰበ ሁልጊዜ በጭንቀት ውስጥ ይሆናል ማለት ነው። ስለዚህ ትልቁ ቁም ነገር ለጭንቀትም ሆነ ከጭንቀት ነፃ የምንሆንበት ትልቁ መፍትሄ ትኩረት ላይ ነው ማለት ነው። ሰው በሌለው ነገርና በተደረገበት ነገር ላይ ባተኮረ ጊዜ ለጭንቀት ይዳረጋል። በተቃራኒው ደግሞ ባለው ነገርና በተደረገለት ነገር ላይ አብዝቶ ካተኮረ ደግሞ እንዲሁ በሕይወቱ ባለው ነገር ይደሰታል፣ ከጭንቀትም ነፃ ይሆናል ማለት ነው። ስለዚህ የጭንቀት ትልቁ መፍትሄ የሚባለው ትኩረትን ማስተካከል ነው ማለት ነው። እንግዲህ ትኩረትን ስንል የትኩረት ትልቁ መሳሪያ አእምሯችን ነውና ቀደም ሲል እንደገለጽኩት አእምሮ ልክ ቅድም እንደገለጽኩት ባለፈው በደረሰብን ችግር ወደፊትም ሊደርስብን በሚችለው ችግር ማተኮር ባመጣው የህይወታችን ልምምድ ልማዱ ቢሆንም እንኳን በተቃራኒው ደግሞ ይህንን አእምሮ በፈለግነው ነገር ላይ የማተኮር ልምድ እንዲኖረው ማሰልጠን ይቻላል ማለት ነው። ዛሬ ላይ ባለን በተደረገልን ነገር ላይ እንዲያተኩር በማድረግ አእምሯችን ማሰልጠን እና ዛሬን መኖር፣ ዛሬ አሁንን፣ በተለይም አሁንን መኖር ማሰልጠን እንችላለን ማለት ነው። እንግዲህ አእምሮ እንደ ማንኛውም የአካል ክፍሎቻችን በፈለግነው መንገድ ልናሰለጥነው የምንችለው ነገር ነውና ማለት ነው። እዚህ ላይ አእምሮን ከማሰልጠን ጋር ተያይዞ አንድ practical የሆነ ልምምድ እነግራችኋለሁ። እሱም ምንድን ነው? የምስጋና ልምምድ ማድረግ ነው። በተለይ አእምሯችን፣ የሰው ልጅ አእምሮ ስንመለከት በቀን ውስጥ ሁለት critical የሚባሉ ሰዓታት አሉ። አእምሮን እንደፈለግን ልናደርገው የምንችልበት ሁለት critical የሚባሉ ሰዓቶች አሉ። እነሱም ልንተኛ ስንል ምሽት ላይ እና ከተኛንበት በምንነሳ ንጋት ላይ፣ እነዚህ ሁለቱ ሰዓታት አእምሯችን የፈለግነውን ነገር በመስጠት በቀላሉ የምንፈልገውን ሀሳብ እንዲይዝ የምናደርግባቸው ወሳኝ ሰዓታት ናቸው ማለት ነው። So ምን ለማለት ፈልጌ ነው? ለምሳሌ ቀኑ ሁሉ በምናሳልፍበት መንገድ ውለን ምሽት ላይ ልንተኛ ስንል በተለይ የሚያሳዝንን ወይም የሚያስከፋንን ሀሳብ እያሰብን፣ የሚያሳዝንን የሚያስከፋንን ስሜት ተላብሰን ከምንተኛ ይልቅ በቀኑ ሙሉ ውስጥ የተደረጉልንን መልካም ነገሮች ሆነ ብለን በንቁ አእምሯችን በማሰብ፣ ካስፈለገም ወረቀት ላይ እየጻፍን ቢሆን እነዛን እያሰላሰልን ለአእምሯችን ሰጥተን በሰላም ስለመዋላችን ሁሉ አምላካችን አመስግነን ብንተኛ ይህ አንዱ የአእምሯችን ትኩረት ከጥሩ ካልሆኑ፣ ከጎደሉና ከሌሉን ነገሮች ይልቅ ወዳሉን ነገሮች እንዲያተኩር የማድረጊያ አንዱ ትልቅ መሳሪያ ነው። ትልቅ መሳሪያ። እንዲሁም በተመሳሳይ ተኝተን ካደርን በኋላ ንጋት ላይ ስንነሳ አሁንም አእምሯችን በዛ ሰዓት ልክ እረፍት ላይ የነበርና በሰመመን ሰዓት ላይ ስለሚሆን እና በዛች ቅጽበትም የሰጠነውን ማንኛውንም ሀሳብ በቀላሉ ስለሚቀበል እንዲሁ ባሉን ነገሮች ላይ፣ በተደረጉልን ነገሮች ላይ በማተኮር እንዲሁ ምስጋና ብናቀርብ፣ ወደፊት ደግሞ ያሰብናቸውን፣ ልናሳካ ያሰብናቸውን ትልልቅ የህይወት ዓላማ ወይም ህልሞች ወይም ደግሞ ራዕዮች ወደ አእምሯችን ብናመላልስ፣ በዚህ መንገድ አእምሯችን ዞሮ ዞሮ ቅድም ያልኳችሁ አሁን ዋናው የዚህ ምስጋና ልምምድ ዓላማው ምንድን ነው? አእምሯችን በጎደለንና በሌለን እንዲሁም በተደረገብን ነገር ላይ ከሚያተኩር ይልቅ ባለን፣ በተደረገልንና ባለን ባሉን ነገሮች ላይ እንዲያተኩር በማድረግ ይህ ሁሉ ምስጋና ባደረግን ቁጥር የጭንቀት ሁኔታ ምንም ቦታ አይኖረውም ማለት ነው። በመሰረቱ እግዚአብሔር ይህ አምላካዊም ቃል ነው። እግዚአብሔር በማንኛውም ሁኔታ ሆናችሁ፣ ሕይወታችሁን እንኳን የሚፈታተን ሁኔታ ላይ ሆናችሁ እግዚአብሔርን አመስግኑ ነው የሚል። ሁሌም ሰው ባመሰገነ ልክ የሚያመሰግንበት ነገር ይጨምረዋል። ባማረረም ልክ የሚያሳዝነው ነገር ግን የሚያማርርበት ነገር ይጨምረዋል ማለት ነው። ስለዚህ ዛሬ እንግዲህ የነገርኳችሁ ንግግሬን ለማጠቃለል የጭንቀት ታሪካዊ አመጣጥን በሚገባ ከገነት ምድር ካለበት ጊዜ እስካሁን ባለው ጊዜ በደንብ ለመናገር ሞክሬያለሁ። ከዛም ጋር ተያይዞ ይህንን ከዚህ ጭንቀት ለአንዴና ለመጨረሻ ጊዜ ለመውጣት ወይም ለማስወገድ ጭንቀትን ከራሳችን ላይ ትኩረታችንን ከሌለንና ከጎደለን ነገር ላይ ይልቅ ባለንና በተደረገልን ነገር ላይ በማተኮር አእምሯችን ማሰልጠን እንደምንችል፣ ልክ እስካሁን በመጣንበት የህይወት አመጣጥ በሌለና በጎደለን ነገር ላይ አእምሯችን እንደሚያተኩረው ሁሉ አሁን ደግሞ ሆነ ብለን ባለንና በተደረገልን ነገር ላይ እንዲያተኩር በማድረግ እና አእምሯችን በማሰልጠን ከጭንቀት ነፃ እንደምንሆን፣ specifically ይህን ደግሞ ሲገለጽ የምስጋና ልምምድ ልንተኛ ስንል ምሽት ላይ እና ከመኝታችን እንደተነሳን ጠዋት ወይም ንጋት ላይ የምስጋና ልምምድ ብናደርግ ለአንዴና ለመጨረሻ ጊዜ ምንም እንኳ የተወሰነ ጊዜ ቢወስድ ከጭንቀት ነፃ እንደምንሆን የገለጽኩበት ፕሮግራም ነው። በእርግጠኝነት በዚህ ቪዲዮ ተጨባጭ የሆነ ከጭንቀት ነፃ የምትሆኑበትን መንገድ እንደተረዳችሁ አልጠራጠርም። ምናልባት በስተመጨረሻ subscribe ካላደረጋችሁ ቻናሉን subscribe በማድረግ ቤተሰብ ሁኑ። የ YouTube Studio analysis ላይ እንደሚያሳየኝ ከ90% በላይ የሚሆነው ተመልካቾቼ Subscribe ሳያደርጉ እንደሚያዩ ያሳየኛል እና ምናልባት subscribe በማድረግ ቻናሉን እንድታሳድጉ ጠይቃችኋለሁ። በሌላ ጊዜ በሌላ ፕሮግራም እስከምንገናኝ ሰላም ሁኑ።